ግን ደግሞ በጽንሱም በልደቱም ሲቀድመው ቅሉ አስቀድሞ እርሱን የሰራው፣ እርሱን የፈጠረው ይኸው ጌታ መሆኑን ገብቶታል፣ ተረድቷልና መጥምቀ መለኮቱ ቅዱስ ዮሐንስ የጌታችንን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በድንግል ማርያም ማኅፀን ማደር ባወቀ ጊዜ በማኅፀኑ ሆኖ ሰገደለት ነው የሚለው። ያ በማኅፀን መስገድ የጀመረው ቅዱስ ዮሐንስ በዮርዳኖስ ወንዝ ዳርም ሆኖ የጌታን ክብር መመስከር ጀመረ። ስለዚህ በዛሬው ዕለት እዚህ ቦታ ላይ በእንዲህ ባማረ መልኩ ከብፁዓን አበው ሊቃነ ጳጳሳት ጀምሮ እስከ መጨረሻው የ40ና የ80 ቀን ልጅ ሁሉ በአንድነት ተሰብስቦ ይህንን በዓል ለማክበር እዚህ ቦታ ሲሰባሰብ ዓላማውና ፍላጎቱ አንድና አንድ ነው። እርሱ ምንድን ነው ከተባለ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ለሰው ልጆች ሲል ከሰማየ ሰማያት ወርዶ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስን ነስቶ በዚህ ምድር ላይ የመገለጡንና በዮርዳኖስ ወንዝ ለመጠመቅ ከገሊላ ወደ ዮርዳኖስ የመጓዙን ምክንያት በማሰብ እያንዳንዳችን ከእርሱ የሚገኘውን በረከት ለመቋደስ፣ ከእርሱ የሚገኘውን ጸጋ ለመታደል።